ሰላም ውድ አድማጮቻችን፣ እንዴት ቆያችሁን? የአውሮፓ ሊጎች ሳምንት እንግዲህ ተጀመሩ። አሁን ደግሞ የዝውውር መስኮቱ ሊጠናቀቅ በጣት የሚቆጠሩ ያህል ቀናቶች እየቀሩት ነው። ውድ ቤተሰቦቻችን፣ የሚጠበቁ ዝውውሮች አሉ። አሁንም ገና እየተጠናቀቁ ያሉ ትልልቅ ዝውውሮችንም ሰማን። በዚህ ሳምንት ያልተጠበቁ ዝውውሮችንም የሰማንበት ሳምንት ነበር። ይሄኛው ሳምንት ትልልቆቹን ክለቦች ዋነኛ ትኩረቶቻችን ናቸው። ዛሬም በተወዳጁ እንግሊዝ ፕሪሚየር ሊግ ቆይታ ይኖረናል። አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ሀሳብ አስተያየታችሁንም በሀሳብ መስጫ ሳጥናችን ላይ ያጋሩን። በተለይም ዛሬ ልናነሳው የወደድነው አንደኛው እናንተም በሀሳብ መስጫ ሳጥናችን ላይ ብታጋሩን ደስ ያለን ሀሳብ ማንቸስተር ዩናይትድ ዋንጫ ለማንሳት ወይም ስኬታማ ቡድን ለመሆን ምን አይነት ዝውውር ይቀረዋል ብላችሁ ታስባላችሁ? አሁን ያለው የዩናይትድ ስብስብ ለዋንጫ በቂ አይደለም ወይ? ችግሩ ያለው ኤሪክ ቴን ሃግ ጋር ወይንስ የተጫዋቾች የጥራት ሁኔታ ነው ለዋንጫ የማያበቃው ዩናይትድን? የሀሳብ መስጫ ሳጥናችን ላይ የእናንተን ምልከታ ልታጋሩን ትችላላችሁ። በዝውውር መስኮት ያው የቼልሲን ያህል የተሳተፈ ክለብ አሁንም አናገኝም። በእርግጥ ቼልሲ ሰሞኑን ትልቅ ትችት ሲያስተናግድ ነበረ ከተጫዋች ዝውውር ጋር በተያያዘ፣ በርካቶችም ሲተቹት ነበር የቼልሲን ይሄኛውን እንቅስቃሴ። ግን ያው እኛ በመረጃችን አንድ ቁጥራዊ መረጃ ደርሰናችሁ ነበር። በተለይም ቼልሲ ካስፈረማቸው ተጫዋቾች አንጻር አሁን የጆዋ ፌሊክስ ዘጠነኛው ዝውውር ሆኗል። አጠቃላይ ከወጪ ገቢ ወደ 90 ሚሊዮን ፓውንድ አካባቢ ነው ቼልሲ አሁን ላይ ያወጣው። የጆዋ ፌሊክስን ዝውውር ከጨመርነው 90 ሚሊዮን ፓውንድ በላይ አላወጣም። ምናልባት 90 ሚሊዮን ፓውንድ ባለፈው season ዴክላን ራይስ የወጣበትን ገንዘብ ካሰባችሁ ከ100 ሚሊዮን ፓውንድ በላይ ነው። ራሱ ጃክ ግሪሊሽን ብንመለከት እንደዚህ አይነት ሂሳብ ወጥቶበታል። አንቶኒ ወደ 80 ሚሊዮን ፓውንድ በላይ ወጪ የተደረገበት ተጫዋች እንደነበረ እናውቃለንና ለአንድ ተጫዋች የሚወጣ አይነት የዝውውር ሂሳብ ነው ከወጪ ገቢ ሲቲ ወጪ ያደረገው በዚህ ዓመት ማለት ነው። ትርፍና ወጪውን ካየን ማለት ነው። ከዛ አንጻር ካየነው በጣም ስኬታማ ነው። ግን ቼልሲ ቤት አሁን ለብዙዎች የታከተው ነገር ለራሳቸው ለኤንዞ ማሬስካ እንዴት እንዳታከታቸው ተመልክተናል። ራሂም ስተርሊንግን፣ ቤን ቺልዌልን በአንድ ጊዜ ነው ከቡድኑ ያባረሩት። 44 በላይ ተጫዋቾች ደርሰዋል። አሁን ቼልሲ ቤት የጆዋ ፌሊክስን ከጨመርን ወደ 45 በላይ ተጫዋቾች በቼልሲ ስብስብ ውስጥ አሉ። አሁን እነኚህ ስብስብ ውስጥ እሳቸው ከ21 በላይ ተጫዋች አላቅም ብለዋል። የጆዋ ፌሊክስ ሲጨመር ምናልባት ወደ 22 ከፍ ይላል። ከዛ ውጪ የማውቀው ተጫዋች የለም፣ ለግላቸው ነው training እየሰሩ ያሉት ብለዋል። በቀጣይ ቀናት ውስጥ ቼልሲ በርከት ያሉ ተጫዋቾችን ይለቃል ተብሎ ነው የሚጠበቀው። ግን የቼልሲ ተጫዋቾች በዚህ ያህል ቁጥር መብዛታቸው በራሱ ለ management በጣም ይቸግር እንደሆን ብለው በርካቶችም ስጋት ነበራቸው። ለቼልሲ ለምን ተጫዋቾች ሲፈርማሉ እስኪሉ ድረስ በርካታ ስጋቶች ሲነሱበት የነበረ ክረምት ነው ለማንኛውም ያሳለፈው። የሁሉም ሰው ጥያቄ ግን ይህ ቡድን ከማውሪሲዮ ፖቼቲኖ የከፋው እንዳይሆን ስጋት አላቸው። የተጫዋቾች ጥራት ጉዳይ አይደለም። ከፖቼቲኖ በላይ ጥራት ያላቸውን ተጫዋቾች አሁን ቡድኑ ሰብስቧል። በርካታ ከዋክብትን አምጥቷል። ማደግ የሚችሉ ተጫዋቾችን አምጥቷል። አሁን ጥያቄው ፖቼቲኖ የተቸገሩት የቡድኑን ቋሚ 11 አግኝቶ ያንን ቋሚ 11 ተደጋጋሚ ጨዋታ ላይ እያጫወቱ አሸናፊ ቡድን መገንባት የፖቼቲኖ ፈተና ነበረ። በኋላም ላይ ቀመሩን አግኝተውታል። ፓልመርን እኮ ጊዜ ወስዶባቸው ነበረ ወደዚህ form እስኪያመጡት ፖቼቲኖ ራሳቸው። በኋላም ላይ ግን በብዙ ውጣ ውረድ ፖቼቲኖ ፎርሙላውን ባገኙ ሰዓት ቶድ ቦህሊ አስተዳደር ግን ጨክኖባቸው አባረረም። ኤንዞ ማሬስካ 5 ዓመት ፈርመዋል። የቼልሲ ደጋፊዎች እንደውም አንድ ዓመት ለማይቆይ አሰልጣኝ ለምን 5 ዓመት ኮንትራት አቀረበ በሚል በርካቶች ሲወያዩበት ነበር። የቼልሲን አስተዳደር ችግር በራሱ ፔፕ ጋርዲዮላም ማቆየት አለብን ይህንን አሰልጣኝ በቼልሲ ቤት፣ በተለይ ለቼልሲዎች ማቆየት አለባቸው፣ ይህንን አሰልጣኝ ጊዜ ሊሰጠው ይገባል ሲሉ ተደምጧልና ቼልሲዎች ምክሬን ብትሰሙም ብሎ ነበረ ፔፕ ጋርዲዮላ። ለማንኛውም የሲቲ የተጫዋቾች ስፍር ቁጥር የለሽ መሆን ለኤንዞ ማሬስካ ምንም እናንተ እንደምታስቡት ወይም ከውጭ ሆናችሁ እንደምትመለከቱት አይደለም። እኔ 21 ተጫዋቾችን ብቻ ነው የማውቀው ብለዋል። ስተርሊንግን አሰናበቱ። እሱ ሲሰናበት እንደውም ቁጥሩን 7 ቁጥር መለያ ለፔድሮ ኔቶ እንደሰጡት ይታወቃል። ጆዋ ፌሊክስን ያስፈረሙ። በጣም ምርጡን ተጫዋቼን አግኝቼዋለሁ ብለዋል። አሁን ጥሩ ተሰጥኦ አለው። ጆዋ ፌሊክስ መጣ ማለት ሙድሪክ በቦታው ላይ ጊዜ የማግኘቱ ነገር አሁንም ዝቅ እያለ እንደሚመጣ አንደኛው ማሳያ ነው። ማይካይሎ ሙድሪክ በቼልሲ ጊዜ ስለማግኘቱ ራሱ እርግጠኛ መሆን አይቻልም ጆዋ ፌሊክስ ከመጣ። ከዛ በተረፈ ኑኖ ማዱኬ በቦታው ላይ ያሉ፣ ፓልመር የማይነካው ተጫዋች ነው። አሁንም እሳቸው ኤንዞ ማሬስካ ካልቀነሱት በስተቀር ከአንዳንድ ጨዋታዎች ላይ የሚነካ አይነት ተጫዋች አይደለም። ምናልባት ሪስ ጄምስ ከጉዳት መመለሱ ትልቁ ዜና ነው። አንድ የቼልሲ ደጋፊ ግን በሀሳብ መስጫ ሳጥናችን ላይ የሪስ ጄምስ መምጣትና መሄድ ብዙ የሚያስጨንቀው የቼልሲ ደጋፊ ያለ አይመስለኝም ብሏል። በግሉ ነው ይህን ሀሳብ ያጋራል። እንደ ምክንያት ያነሳው ደግሞ ተደጋጋሚ ጉዳት ስላለበት ተጫዋቹ ብዙም መኖርና መቅረቱ ሁላ የማይታወቅ ተጫዋች ብሎታል። ግን ሜዳ ላይ ሲኖር ጥሩ ተጫዋች እንደሆነ ምንም ጥያቄ የለውም። አሁንም የቼልሲ ካፒቴን ሆኖ ይቀጥላል። በሊቨርፑል በኩልም ጉዳት ላይ የነበሩ ተጫዋቾች እየተመለሱ ነው። ግን ያው አንዲ ሮበርትሰን ነው በትልቁ የተመለሰላቸው ተጫዋች በቦታው ላይ። ግን ሊቨርፑል ቤት አሁንም ስጋት ያለው የሞሐመድ ሳላ የቆይታ ነገር ጥያቄ ምልክት ውስጥ ነው። እሱ ብቻ አይደለም፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ እንኳን ራሱንም ለሪያል ማድሪድ ማመቻቸት ይችላል ሊቨርፑልን የሚለቅ ከሆነ። ግን ሊቨርፑል ምናልባት እነ ኮነር ብራድሊን በትሬንት አሌክሳንደር ቦታ አርኖልድ ቦታ ማሳደግ ይችላሉ። ግን እንደ ሳላ ያለ ተጫዋች ለመተካት በሊቨርፑል ትንሽ ነገሮች የሚከብዱ ይመስላሉ። በመጀመሪያው ጨዋታ እንኳን ግብም assist ም ነበረውና ለቡድኑ እንዴት ጥራት ያለው ተጫዋች መሆኑን ተመልክተናል። በሙሐመድ ሳላ ያክል ተጫዋች ሳያስፈርሙ ክለቡ ይለቀዋል ተብሎ አይጠበቅም። ግን አሁንም ኮንትራቱን አላራዘሙለትም። በእርግጥ ኮንትራት ለማራዘም የዝውውር calendar ን አይጠብቅም። ስለሆነም በፈለጉት ሰዓት ድርድር አድርገው ኮንትራቱን ማራዘም ይችላሉ በሊቨርፑል በኩል። እስካሁን ግን ምንም አይነት ነገር የለም በሙሐመድ ሳላ በኩል። ምናልባት ስምምነቶች፣ ውይይቶች ተደርገው ከሆነ ምናልባት ቼልሲዎች፣ ሊቨርፑሎች በጊዜ ሂደት ይፋ የሚያደርጉት ከሆነ እንመለከተዋለን። ሴፕ ቫንደንበርግን እንደሚለቁ ተረጋግጧል። በሊቨርፑል ቤት ትልልቅ የሚባሉት የሊቨርፑል ዜናዎች የዚህ ሳምንት እነኚህ ናቸው። ያው ማርቲን ዙቢሜንዲን ብዙ ጥረት አድርገው አልተሳካላቸው። ምናልባት በቀሩት ቀናት ውስጥ ሊቨርፑል የተወሰኑ ተጫዋቾችን ያመጣል ተብሎ ይጠበቃል። ማማርዳሽቪሊያን ከስፔኑ ክለብ ለማስፈረም ከስምምነት መድረሳቸው ይታወቃል። ያው እዛው በቫሌንሺያ በውሰት እንደሚቆይ የተረጋገጠ ግብ ጠባቂ ነው። አሁን ባለው ሁኔታ ከስምምነት ተደርሷል። ምናልባት ሌሎች ተጨማሪ እንከኖች ካልተፈጠሩበት በስተቀር ያው ይፈጸማል ተብሎ የሚጠበቀው ትልቁ ዝውውር ነው። አርሰናሎች ሚኬል ሜሪኖ ነው ትልቁ ዝውውራቸው። ከሚኬል ሜሪኖ በተጨማሪ ግን ተጫዋች አይመጣም የሚለው ነገር አሁን አርሰናል ላይ በጣም እርግጥ እየሆነ የመጣው ነው። እነ ኤዲ ኒኬታን፣ ሪስ ኔልሰንን አርሰናል ቢለቅ እንኳን በአጥቂ ስፍራ ላይ ተጫዋች ለማምጣት በጣም ይቸገራሉ። ሳንቲያጎ ሄሜኔዝ በኖቲንግሃም ፎረስት በጥብቅ እየተሰራበት ያለ ተጫዋች ነው። ምናልባት የኒኬታ ዝውውር ጋር ትንሽ ሊጋጭ የሚችለው ዝውውር ነው። አርሰናሎች ግን ከሚኬል ሜሪኖ ውጭ የሚታሰብ አይመስልም። አጥቂ መስመር ላይ አሁንም በካይ ሃቨርትዝ የመቀጠላቸው ነገር እርግጥ እየሆነ የመጣ ይመስላል። ከዛ በተረፈ ደግሞ ጋብርኤል ጀሱስ አላቸው፣ ማርቲኔሊን፣ በተለይ ትሮሳርድ more ለሐሰተኛ 9 ቁጥር የቀረበው ነው። ካይ ሃቨርትዝም ጋብርኤል ጀሱስንም በማይጠቀሙ ጨዋታ ደግሞ ትሮሳርድን የመጠቀም probability ሊኖር ይችላል በአርሰናል በኩል። አርሰናል ግን ራሱን ተመሳሳይ አይነት ቡድን ይዞ የመቀጠሉ ነገር እርግጥ እየሆነ የመጣ ይመስላል። ሪካርዶ ካላፊዮሪን ተጽዕኖ ገና አልተመለከትንም በአርሰናል ቤት። ምናልባት አርሰናል ራሱን አይነት carbon copy የመሰለ ጨዋታ ሲጫወት በመጀመሪያው የፕሪሚየር ሊግ የወልቭስ ጨዋታ ተመልክተናል። በቀጣይ ጨዋታም የምንመለከተው ይህንን ይመስላል። በእርግጥ የአሸናፊነት መንፈሱ አሁንም ከአርሰናል ጋር አለ። ለዋንጫም ዘንድሮ ከሲቲ ቀጥሎ ቅድመ ግምት የተሰጠው ቡድን እንደሆነም ይታወቃል። ጆዋን ጋርሺያንም ለማስፈረም በግል ጉዳይ ከስምምነት አለ። ራምስዴልን ይጠብቃሉ። ወጣት ተጫዋችም ለቀዋል ቻርሊ ፓቶኒን በአርሰናል በኩል፣ ያው የኒኬታ ዝውውር እንዳለ ሆኖ ማለት ነው። ጋብርኤል ጀሱስ በቦታው ላይ እንግዲህ ቦታውን የማስጠበቅ ስራ ትልቅ ፈተና ሊሆንበት ይችላል። ለማንኛውም ካይ ሃቨርትዝ በአርሰናል በኩል አሁንም በ9 ቁጥር ቦታ ይቀጥላል ተብሎ ነው የሚጠበቀው። ወደ ዋናው ርዕሰ ጉዳያችን እንምጣ። ማንቸስተር ዩናይትድ ዋንጫ ለማንሳት ምን ይቀረዋል? የኤሪክ ቴንሃግ ያጨዋወት የፍልስፍና ችግር ወይንስ ለዋንጫ የሚያበቃ አይነት ስብስብ አይደለም ዩናይትድ የሚለውን የሀሳብ መስጫ ሳጥናችን ላይ አንሱልን ብለናችኋል። በግብ ጠባቂ ኦናናን የመሰለ በአያክስ የተጫወተ፣ በኢንተር የተጫወተ ልምድ ያለው፣ በዩናይትድም ጥሩ ተከላካዮችን ቢያገኝ ጥሩ ግብ ጠባቂ፣ እግር ኳስን ከግብ ጠባቂ በሚጀመርበት በዚህ ዘመናዊ እግር ኳስ ላይ እግር ኳስን ከኋላ መስርቶ ማጫወት የሚችል፣ ለተከላካዮች ድፍረት መጨመር የሚችል አይነት ግብ ጠባቂ ነው። ያው ስህተቶች እንዳሉ ቢሆንም ማለት ነው። ከሱ ቀጥሎ አሁን ማንቸስተር በመሀል ተከላካይ ብቻ ሁለት ተከላካዮችን አምጥቷል። ማቲያስ ዴላይት በሆላንድ በአያክስ ልምድ ነበረው፣ በራሱ በኤሪክ ቴንሃግ ስር ሰልጥኗል። ከዛ በተረፈ ደግሞ ማቲያስ ዴላይት በራሱ ይተዋወቃል ከኤሪክ ቴንሃግ ጋር፣ በአያክስ፣ በዩቬንቱስ፣ በባየር ሙኒክ ሰልጥኗል ማቲያስ ዴላይት እና ይህ ነገር ለተጫዋቹ ትልቅ experience ነው። ከዛ ውጭ ሌኒ ዮሮ መጥቷል። ወጣት ነው። ዩናይትድን ረጅም ዓመት ማገልገል የሚችል ነው። ምንም እንኳን አሁን ጉዳት ላይ ቢሆንም ሁለት ተከላካዮችን አምጥቷል። ናስር ማዝራዊ ሌላ የቀኝ ተከላካይ ነው። ምንም እንኳን በአሮን ዋን ቢሳካ ቦታ የመጣ ተጫዋች እንደሆነ ይታወቃል። በግራ በኩል እንኳን የዩናይትድ ሉክ ሾው በጥራት ደረጃ ያው ሁሌም ጥራት ያለው ግን የማይገኝ ተጫዋች ስለሆነ ዲያጎ ዳሎትን ነው በዛ ቦታ ላይ በተደጋጋሚ የሚጠቀሙት። መሀል ሜዳውም ቢሆን ብዙ ልምድ ያላቸው ጥራት ያላቸው ተጫዋቾች አሉት። ልምድ ካላቸው ለአብነት ያክል እንደ ካዜሜሮ ያሉ ግን መውጫው በር ላይ የቆመ ተጫዋች አላቸው። ከዛ ውጪ ወጣ ገባ የሚለው አቋሙ ትንሽ ያሰጋል እንጂ ስኮት ማክቶሚኔም ጥሩ የሚባል ተጫዋች ነው ለቦታው። ብሩኖ ፈርናንዴስ ደግሞ የማንቸስተር ዩናይትድ ልክ እንደ ደም ስር ያለ አይነት ተጫዋች ነው። በቃ ሁሉም ቦታ መገኘት የሚችል ለዩናይትድ የስትንፋስ ያክል የሆነ ተጫዋች ነው። በፍጹም በዩናይትድ ቤት ውስጥ እንከን የማይገኝለት አይነት ተጫዋች ነው ብሩኖ ፈርናንዴስ። ያው እንደ ተጫዋች የሚሰራቸው technical ስህተቶች ቢኖሩም በዩናይትድ ውስጥ ግን በዚህ ሰዓት የዩናይትድ ወሳኙና የዩናይትድ ምርጡ ተጫዋች በዚህ ሰዓት ብሩኖ ነው ማለት ማጋነን አይሆንም። እንደ ብሩኖ ፈርናንዴዝ ያለ ተጫዋች ያላቸው ከፍተኛ የግብ ዕድሎችን በዓመት ውስጥ በመፍጠር ሁሌ የሚያጠናቅቅ፣ ምንም እንኳን እነኛን ከፍተኛ እድሎቹን አግኝተው የሚያስቆጥሩለት የ9 ቁጥር sharp የሆነ አጥቂ በዩናይትድ ፍጹም የሆነውን ልክ እንደ ሮቢን ቫን ፐርሲ፣ ሩድ ቫን ኒስተልሮይ፣ ዌይን ማርክ ሩኒ፣ ቺቻሪቶ ወይም ሃቪየር ሄርናንዴዝ አይነት ጨራሽ አጥቂ በዩናይትድ ከዛ በኋላ ባንመለከትም ምናልባት የራስመስ ሃይሉንድ እና የጆሽዋ ዜርኪዝ ወደ ዩናይትድ መምጣት በኋላ ምናልባት ሆይሉንድ ባለፈው ከብሩኖ ብዙ ኳስ አልደረሰውም። እንደውም በአንዳንድ ጨዋታዎች ላይ ከኦናና የሚጣለለት ኳስ ይበልጥ ነበረ። ዘንድሮ ምናልባት እሱን አጨዋወት ካሻሻሉት ያገኛቸውን ኳሶች መጨረስ ላይ ጥሩ የሚባል form ያለው ተጫዋች ነው ራስመስ ሃይሉንድ። በዛ ደረጃ ሊያሻሽሉት ይችላሉ ተብሎ ይጠበቃል ማንቸስተር ዩናይትዶች። የእሱን መሀል ሜዳውን እያወራን ነው። ስኮት ማክቶሚኔ፣ ካዜሜሮን፣ ብሩኖን አነሳን። ከዛ ደግሞ በጣም ምርጡ ታዳጊው ተጫዋች ኮቢ ማይኑ አላቸው በትልቁ ሊጠቀስ የሚችል። ሜሰን ማውንት ገና ወጣት ተጫዋች ነው፣ በቦታው ላይ መጫወት ይችላል። በርካታ ተጫዋቾችን መጥራት እንችላለን። ፊቱ እንኳን እነ አማድ ዲያሎ፣ ወጣቱ አሌሃንድሮ ጋርናቾ ሌላ ወጣት ተጫዋች፣ ማርከስ ራሽፎርድ በዩናይትድ ልምድ ያለው ተጫዋች አላቸው። አንቶኒ ያው በዩናይትድ ቤት አሁን አቋሙ ጥሩ ባይሆንም እንደ አንቶኒም አይነት profile ያለው ተጫዋች አለ። 9 ቁጥር ቦታ ላይ ጆሽዋ ዜርኪዝ እና ራስመስ ሃይሉንድን የመሳሰሉ አሉ። ሌሎችም ስማቸውን ያልጠቀስናቸው ተጫዋቾች አሉ በዩናይትድ ቤት። ይህ ስብስብ ለዋንጫ በቂ አይደለም ወይ? ከኤፍኤ ካፕ እና ከካራባው ካፕ በላይ ለፕሪሚየር ሊግ ዋንጫ ለመፎካከር በቂ ቡድን አይደለም ወይ? ትልቁ ጥያቄ ነው። አሁን በዋነኝነት ማንቸስተር ዩናይትድ ቤት በተለይ ሊያመጧቸው ያሰቧቸው ተጫዋቾች እንዳሉ ይታወቃል። ማኑኤል ኡጋርቴ ዋነኛው ነው ወደ ዩናይትድ የሚመጣው። የዚህ ተጫዋች ወደ ዩናይትድ መምጣት በቀጥታ የካዜሜሮ ተተኪ ነው የሚሆነው። በ profile ተመሳሳይ ተጫዋቾች ናቸው። በእድሜ ደረጃ ግን አሁን የ32 ዓመትና የ23 ዓመት ተጫዋቾች ልዩነት ነው። በዚህ ሰዓት ማኑኤል ኡጋርቴ በጣም ጠንካራ ከሚባሉ የ6 ቁጥር ሚና ተጫዋቾች አንደኛው ነው። አንድ stats እያየው ነበረ የማኑኤል ኡጋርቴን። ማኑኤል ኡጋርቴ central midfielder ወይም ደግሞ defensive midfielder ም ሆኖ መጫወት ይችላል። የመሀል አማካኝ፣ የተከላካይ አማካኝ፣ ምናልባት በአጥቂ አማካኝም ላይ አንዳንድ ጊዜ ችግር በሆኑ ሰዓቶች ላይ መጠቀም የሚያስችል አይነት profile ያለው ተጫዋች ነው። ግን ለግብ ብዙ ቅርብ አይደለም። More ተከላክሎ ሲጫወት በጨዋታ 7.18 rating ያገኛል። የመሀል ሜዳ ተጫዋች ሆኖ ሲጫወት 6.38 ያገኛል። በዩናይትድ ግን ለዛ purpose አይፈለግም። እንደ ብሩኖ ፈርናንዴዝ ያለ ተጫዋች ያላቸው፣ ብሩኖ እንኳን ባይኖር ሜሰን ማውንት አይነት ተጫዋች ያላቸውና ከዛ በተረፈ ደግሞ ቢያጡ ቢያጡ ስኮት ማክቶሚኔን በአማካይ ስፍራ ላይ አጫውቶም ለ6 ቁጥር ቦታ ግን እንደ ማኑኤል ኡጋርቴን ያለ ተጫዋች መጠቀም የተጫዋቹ ያለፉ profile ኦች ራሱ ማሳያ ናቸው። ሁስኮርድ ስለ ተጫዋቹ ይዟቸው አንደኛ የወጣው ተጫዋቹ ሁለት በጣም ጠንካራ የሚባሉ ጎኖች አሉት ብሏል። ከአራት ጠንካራ ጎኖቹ ሁለቱ እጅግ በጣም ጠንካራ ያላቸው አንደኛው tackle ወርዶ ኳስን የማስጣል አቅሙ እጅግ በጣም ጠንካራ ብሎታል። ሌላ ደግሞ ኳስን የማቋረጥ፣ በቅብብል መሃል ኳሶችን intercept የማድረግ አቅሙ እጅግ በጣም ጠንካራ ጎኑ ሲለው፣ ሌላ ደግሞ ጠንከር ያሉ ብቻ ብሎ ያስቀመጣቸው ኳስን የማቀበል rating ኡና dribble የማድረግ rating ኡ strong የሚባሉ ናቸው ብሎ ይፋ አድርጓልና ማንቸስተር ዩናይትዶች በብዙ ቢፈልጉ ተጫዋቹን አይገርምም። በእርግጥ ባለፈው season ከፓሪስ ሰን ጀርሜን በፊት የፕሪሚየር ሊግ ክለቦች ይፈልጉት ነበር። ያው በፓሪስ አንድ ዓመት ቆይታ ነው ያለው ማኑኤል ኡጋርቴ። በፓሪስ የአንድ ዓመት ቆይታውም በ French Cup አራት ጨዋታዎችን ብቻ ነው ያደረገው። በላሊጋው ግን ከ25 በላይ ጨዋታዎችን አድርጎ ሁለት assist፣ አምስት የቢጫ ካርዶችን ተመልክቷል። ያው እንዳልኳችሁ ለግብ ቅርብ የሆነ ተጫዋች አይደለም። More የሱ quality ው የ defensive midfielder ሆኖ ሲጫወት ነው። እነኛም በጣም አራቱ ጠንካራ ጎኖቹን ሁስኮርድ ይዟቸው የወጣው በተከላካይ አማካይ ስፍራ ላይ ሆኖ ሲጫወት ነው። የዚህ ተጫዋች Profile እንግዲህ እንዳልኳችሁ ከካዜሜሮ ጋር ቅርብ ስለሆነ ምናልባት ካሴሚሮ ጥሩ የጭንቅላት ኳስ ገጪ ነው፣ ግቦችን ሲያስቆጠር ተመልክተናል ባለፈው season። ማኑኤል ኡጋርቴ ደግሞ more በመከላከል ስፍራ ላይ ዩናይትድን ማገዝ ይችላል። ካስታወሳችሁ ባለፈው season ማንቸስተር ዩናይትድ በርካታ ሙከራዎችን ሲያስተናግድ የሚወጣው ክለብ ነበረ። Almost ከወራጆቹ ክለቦች ጋር የሚነጻጸር አይነት ቡድን ነበረ። በዩናይትድ የመከላከል ቀጠና ምን አይነት ችግር እንደነበረበት፣ ኦናና በጣም ተጋላጩ ሰው ነበረ። ተከላካዩ በጣም ተጋላጭ ነበረ። ብዙም ከአማካይ ስፍራ ተጫዋች ሽፋን አያገኝም ነበረና ካሴሚሮ በጣም ደካማ season ለማሳለፉ ማንቸስተር ዩናይትድ ባለፈው season ያስተናገዳቸው ጎል ብዛቶች ማሳያ ናቸው። ሌላው ለማኑኤል ኡጋርቴ በአውሮፓ ሻምፒዮንስ ሊግ ስምንት ጨዋታዎችን እንደዚሁ ለፓሪሰን ጀርሜን ማድረግ ችሎ ነበረ ባለፈው season ላይ። ከዛ በተረፈ ግን ካዜሜሮን ካየን በተጠናቀቀው የውድድር ዓመት ለማንቸስተር ዩናይትድ 25 ጨዋታዎችን አድርጓል። አንድ ግብ ነበረው፣ ሁለት assist፣ ሰባት ቢጫ ካርዶችን ተመልክቷል። ለዩናይትድ ምናልባት ጥሩ የሚባለው ዜና በ2023/24 የውድድር ዓመት ካሴሚሮ ያለ ቀይ ካርድ ነው season ኡን ያሳለፈው። ካስታወሳችሁ 2022/23 ዩናይትድ ሶስተኛ ሆኖ በጨረሰበት ዓመት ላይ ሁለት ቀይ ካርዶችን አይቶ ዩናይትድ በጣም ተቸግሮ ነበረ። በግብ ማስቆጠር ደረጃ በ2022/23 የውድድር ዓመት ላይ አራት ግቦችን ለዩናይትድ አስቆጥሮ ነበረ። ካሴሚሮ አሁን ትልቁ ችግር እየተነሳበት ያለው ተጫዋቹ አንደኛ እድሜው 32 ነው። የ32 ዓመት ተጫዋች በፕሪሚየር ሊግ በዛ ቦታ ላይ የሚገጥሙትን challenge ኦች በምን አይነት መንገድ ይወጣዋል የሚለው ካሴሚሮ ላይ ትልቁ የሚነሳው ጥያቄ ነው። እንዳልኳችሁ ኡጋርቴ ገና ወጣት የላቲን ተጫዋች ነው። ካዜሜሮም ልብ አድርጎ የላቲን ተጫዋች ነው፣ ብራዚላዊ ነው ካሴሚሮ። ኡጋርቴ ደግሞ ኡራጋዊ ተጫዋች እንደሆነ ይታወቃልና ላቲኖች ለቦታው በጣም ተመራጭ ናቸው። በበርካታ ክለቦች ላይ በጣም ትግል የሚጠይቅ ቦታና እንዳልኳችሁ ለተከላካዩ በጣም ከፍተኛ የሆነ ሽፋን የሚሰጥበት ቦታ ነው። ኳሶች መቋረጥ ካለባቸው ሊቋረጡ የሚገባው በዛ ቦታ ላይ ነው። በተለይም በ6 ቁጥር ቦታ ላይ የሚሰለፈው ተጫዋች ጥፋቶችን ቢሰራ more ተመራጭ ነው። ተከላካይ ጋር ከተደረሰ በኋላ የሚጠፉ ጥፋቶች ወይ ፍጹም ቅጣት ምት ናቸው። ቅጣት ምቶቹ ራሱ ለግብ በጣም የቀረቡ ናቸው። እነኚህ የ6 ቁጥር ሜዳ ተጫዋቾች ግን ከፍጹም ቅጣት ምት ሳጥኑ እስከ መሃል ሜዳ ባለው የሜዳ ክፍል ላይ የሚጫወቱ ናቸው እና ብዙ ጊዜ ጥፋት ሲሰሩ ለመሃል ሜዳው ቅርብ የሆኑ ናቸው። ለቀይ ካርድ ብዙም ተጋላጭ ላይሆኑ ይችላሉ ከኋላቸው ካሉ ተጫዋቾች አንጻር። እንዳልኳችሁ ደግሞ ኡጋርቴ እጅግ በጣም ጠንካራ የሚባለው ሁለት ጎኑ tackle ወርዶ ኳስን ማስጣልና እንደዚሁም ደግሞ intercept ማድረግ ነው። በተለይም ከተጫዋቾች ቅብብል ላይ ኳስን ማቋረጥ ላይ ነውና ዩናይትድ በደንብ ሽፋን ሊያገኝበት እንደሚችል ምንም ጥያቄ የለውም። ለዛም ነው እስካሁን ከፓሪስ ሰን ጀርሜን ጋር ይሄ ሁላ የዋጋ ልዩነት እያለ በተለይም 70 ሚሊዮን ፓውንድ ለ35 ሚሊዮን ፓውንድ gap ኡን ለማጥበብ በርካታ ድርድር የተደረገው። ፓሪስ ሰን ጀርሜንም የማንቸስተር ዩናይትድን ፍላጎት ካወቁና ከተረዱ በኋላ እንደውም ለዩናይትድ እገዛ ብለው የውሰት አማራጭን ከመግዛት ግዴታ ጋር አቅርበው በዛ መንገድ ነበረ ሲደራደሩም የነበረው እና ዩናይትድም ሌሎች በርከት ያሉ ተጫዋቾችን በቦታው ላይ እንዳየ ይታወቃል። ፋብሪዚዮ ሮማኖ ግን አንድ ያረጋገጠው መረጃ ማንቸስተር ዩናይትድ በፍጹም የማኑኤል ኡጋርቴን ዝውውር እልባት ሳይሰጠው ወይም ደግሞ እስከ ዝውውር መጨረሻው ቀን ድረስ በጣም በብዙ ሁኔታ የሚታገልበት ነው። ሌሎች አማራጮችን ምናልባትም ሊያመጣ የሚችላቸው የዝውውር የመጨረሻ ሰዓታት ላይ ነው ብሏል። ከዛ በተረፈ በተለይም እንደ መሀል ሜዳ ተጫዋች የነበረው ሶፊያን አምራባት አይነት ተጫዋች ወደ ማንቸስተር ዩናይትድ ሊመለስ የሚችልበትም አማራጭ አለ። በእርግጥ ከናፖሊ ጋር ስሙ በስፋት እየተያዘ ነው። የስኮት ማክቶሚኔ ሁኔታ በተወሰነ መንገድ ስላጠራጠራቸው ማለት ነው ናፖሊዎችን እንደ አማራጭ ከያዙት ተጫዋች አንደኛው እንደሆነም ይታወቃል። በናፖሊ በኩል ዩናይትድን በእቅዳቸው ውስጥ ይዞታል። ግን ማንቸስተር ዩናይትድ የኢማኑኤል ኡጋርቴን ዝውውር መፈጸም ለቡድኑ ምንም ጥያቄ የለውም በርካታ ለውጦችን ያመጣል። ለኤሪክ ቴንሃግ ይሄ አጥቅቶ ኳስን እንዲጫወት ቡድኑ ደጀን እንዲኖረው በደንብ ማድረግ የሚችል አይነት ተጫዋች ነው ማኑኤል ኡጋርቴም። ባለፈው season በፓሪስ ሰን ጀርሜን ከአሰልጣኙም ጋር በተወሰነ መንገድ አልተግባቡም እንጂ ተጫዋቹ ጥሩ የሚባል አይነት season ያሳለፈው። እንዳልኳችሁ በመከላከል ስፍራ ላይ ሲጫወት፣ በተለይም በ6 ቁጥር ቦታ ላይ ሲጫወት 7.18 rating ሲያገኝ የነበረ ተጫዋች ነው። በአማካኝ በርካታ ኳሶችንም ሲያቋርጥ ነበርና በፓሪስ ሰን ጀርሜን በኩል ከአሰልጣኙ ጋር ያላቸው ጥሩ ያልሆነ ግንኙነት ተጫዋቹ ክለቡን እንዲለቅም ያደርገዋልና ዩናይትድ ጥሩ አማራጭ ነው። ለማንኛውም በቦታው ላይም ፓሪሰን ጀርሜኖች ተጫዋች ስላገኙ፣ ጆዋ ኔቬዝን ስላገኙት አሁን ላይ ይህንን ማኑኤል ኡጋርቴን መልቀቃቸው አይቀርም፣ ምንም ጥያቄ የለውም። በዚህ ሳምንት የሚጠበቀው ትልቁ ዝውውር እንደሆነ ይታወቃል በማንቸስተር ዩናይትድ በኩል። የዚህ ተጫዋች መምጣት ግን ዩናይትድን በደንብ ሊለውጠው እንደሚችል ምንም ጥያቄ የለውም። ከአምስት በላይ ተጫዋቾች ከዩናይትድ ይለቃሉ ተብሎ ይጠበቃል። ፋኩንዶ ፓሌስትሪን ወደ ፓናቲናይኮስ ማምራቱ ተረጋግጧል። ማንቸስተር ዩናይትድ ቤት ሌሎች የሚለቁ ተጫዋቾች አሉ ተብሎ ይጠበቃል። በማንቸስተር ዩናይትድ ቡድን ውስጥ ከዚህ በኋላ ደቂቃ የማግኘት እድላቸው ዝቅ ያሉ ተጫዋቾች ይለቃሉ። ስኮት ማክቶሚኔ ሌላኛው ነው። ሊንድሎፍ፣ ምናልባት ሃሪ ማጉዌር እንኳን የመልቀቅ ነገሩ ቀነስ እያለ መጥቷል። አሁን ላይ ጉዳት ሲኖር ለዩናይትድ ጥሩ backup እንደሚሆን በፉልሃሙ የመጀመሪያ ጨዋታ ላይ በተለይም ከሁለት የፉልሃም አጥቂዎች ጋር ተገናኝቶ ኳሱን ያስቀረበትና እንዳይጠቀሙበት ያደረገበት መንገድ ልዩ ነበር። በርካቶችም ያደነቁት ነበረ። ያው በጨዋታ ላይ ማቲያስ ዴላይት እድል እንዲያገኝ ብቻ ሲባል ነበረ አሰልጣኝ ኤሪክ ቴን ሃግ ወደ ሜዳ ያስገቡት እንጂ በቦታው ላይ በጣም ምርጥ እንደነበረ ተመልክተናል። ሌላኛው ደጀን የሆነ ተጫዋች ሊሳንድሮ ማርቲኔዝ አለ በማንቸስተር ዩናይትድ በኩል። የመከላከል ስፍራው አሁን ጥሩ እየሆነ የመጣ ይመስላል። ግን ከሚለቁ አምስት ተጫዋቾች ውስጥ ቪክተር ሊንድሎፍ ተጠቃሹ ነው። ታይለር ማላሲያን የሚገዛው ቢያገኝ ዩናይትድ ለመሸጥ ክፍት ነው ተብሏል። ከነኚህ ተጫዋቾች በተጨማሪም ሌሎች ተጫዋቾች አንቶኒ ይጠቀሳል። አንቶኒን ዩናይትድ ከመሸጥም በዘለለ ደሞዙን ችሎ በውሰት የሚወስድ ክለብ ካለ ራሱ ዩናይትድ ለመስጠት ዝግጁ ነው። Even የደሞዙን አንድ ሶስተኛውን ዩናይትድ እየከፈለ ማለት ነው፣ ሁለት ሶስተኛውን ራሱ የሚከፍልላቸው ክለብ ካገኙ አንቶኒን ለመልቀቅ በዩናይትድ በኩል እስካሁን 100% ፈቃደኛ ናቸው። ግን እስካሁን አንቶኒን ለመውሰድ አንድም የመጣ ክለብ የለም። ሰሞኑን ያው ለአንቶኒ ትልቁ ዜና ተከፍቶበት የነበረው ክስ መሰረዙ ይታወቃል። ግን ያ ሜዳ ላይ የነበረውን አንቶኒን ጫና ውስጥ ከቶታል እንዳንል ከዚህ ክስ በፊት ነበረ አንቶኒ ብዙ ወቀሳ፣ ብዙ ትችቶችን በዩናይትድ ቤት ያስተናገደው። በተለይም ለአጥቂ ስፍራ ተጫዋቾች የሚጠበቅበትን አይነት ኳስ አለማድረስ፣ የሚሞክራቸው ሙከራዎች ፍሬ አልባ መሆን፣ ሌላኛው ደግሞ በኤሪክ ቴንሃግ በተለይም በብዙ ጨዋታ ሲበሳጩበት የተመለከትነው አላስፈላጊ ትግሎችን ከተጋጣሚ ተጫዋቾች ጋር ያደርጋል። አላስፈላጊ dribble ኦችን ያደርጋል። Dribble ያው ተጫዋቾች እንዲያደርጉ ይፈለጋል፣ quality ያቸውም ጭምር ነው ወደ ቡድን ሲመጡ ይህም እንደ ትልቅ quality ይታያል። ግን dribble ሲያደርጉ ወይም ተጫዋቾችን ሸውደው ሲያልፉ፣ ሸውደው እንዲያልፉ የሚፈለገው ያንን ተጫዋች በመቀነስ ከዛ በኋላ ሌሎች ተጫዋቾች ወደ እሱ እንዲሳቡና ክፍተት አጥቂው እንዲያገኝ ለማድረግ ነው። አንቶኒ ብዙ ጊዜ dribble የሚያደርጋቸው ወይም የሚቀንሳቸው ተጫዋቾች ምንም አይነት እርባና የሌላቸው position ላይ የሚደረጉ እነኛ አይነት dribble ኦች ነበሩና ኤሪክ ቴን ሃግ ብዙ የሚበሳጩበት ነበረ። አሁን ከአማድ ዲያሎም የተወሰነ እያገኘው ያለው ዩናይትድ እንደዚህ አይነት dribble ኦችን ነው። ተጫዋቾችን የሚቀንስበት መንገድ ቡድኑ አንድ የመከላከል ስፍራ ላይ ያለን የተቃራኒ ቡድን ተጫዋች እንዲቀንስና ሌሎች ተጫዋቾች space እንዲያገኙ የሚያደርግ ነውና በዚህ ረገድ አንቶኒ የሚጠበቅበትን አላደረገም። ይህም ቅሬታ ሲነሳበት የነበረው ከክሱ በፊት እንደነበረ ይታወቃል። እንደውም በርከት ያሉ ዩናይትዳውያን ሜሰን ግሪንውድን ያስናፈቀን የአንቶኒ ብቃት ነው እስኪሉ ድረስ በተጫዋቹ quality ደስተኛ እንዳልነበሩ ይታወቃል። ለማንኛውም አንቶኒም በቦታው ላይ ያለ፣ ግን ዩናይትዳውያን የሚገዛቸው ካገኙ፣ ሊሸጧቸው ከሚፈልጉ አሊያም ደግሞ በውሰትም ቢሆን ሁለት ሶስተኛውን ደሞዝ እየከፈለ የሚወስድላቸው ክለብ ካገኙ በማንቸስተር ዩናይትድ በኩል ፍቃደኛ እንደሆኑ ይታወቃል። ተጨማሪ የሚለቋቸው ተጫዋቾች ግን እንዳሉ ይጠበቃል። ምናልባት ዝውውሩ በማኑኤል ኡጋርቴ ዝውውር ሊጠናቀቅ ይችላል። ማርቲን ቾዶ ኦቢ ሌላኛው የማንቸስተር ዩናይትድ ተጫዋች ለመሆን የመጀመሪያ ሕክምና ምርመራውን አድርጓል የሚሉት መረጃዎች ሰንበትበት እንዳሉም ይታወቃል። እስካሁን የተቀየረ ነገር የለም። የመጨረሻው ዝውውር ግን ማኑኤል ኡጋርቴ ሊሆን ይችላል ተብሎ ይጠበቃል በማንቸስተር ዩናይትድ። የእሱ መምጣትስ ማንቸስተር ዩናይትድ ቤት ሙሉ ቡድን ያደርገዋል? አሁንስ ኤሪክ ቴንሃግ ይህንን ቡድን ይዘው ዋንጫ ለማንሳት ምን ይሳናቸዋል? የእሳቸው ችግር ወይንስ የቡድኑ ችግር? የእናንተን ምልከታ አጋሩን። በዚህ ሳምንት ልክ ቅዳሜ 8 ሰዓት ከ30 ሲል በአሜክስ ስቴዲየም ላይ ማንቸስተር ዩናይትዶች ከብራይተን ኤንድ ሆቭ አልቢዮን ጋር እጅግ እጅግ በጣም ወሳኝ ጨዋታ ይጠብቃቸዋል። እንደሚታወቀው ባለፉት አምስት ጨዋታ ዩናይትድ አንዱን ያሸነፈው፣ አራቱን ብራይተኖች አሸንፈዋል። ዩናይትድ በብራይተን ባለፉት አራት ጨዋታዎች የተወሰደበትን የበላይነት በምን አይነት መንገድ ይቀለብሷል? በቀጣይ የምንመለከተው ሌላኛው መረጃችን ይሆናል። ተጨማሪ ስፖርታዊ መረጃዎችን ለመከታተል፣ ሌሎችንም ታላላቅ ክለቦች መረጃ ለማግኘት ግን subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። የአሁኑን እዚህ ጋር እንቋጨው። በቀጣይ ክፍለ ጊዜ እንገናኛለን። እስከዛው በደህና ቆዩ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።